ወይዘሮ ስሙ ሰዓትሽ አልቋል። እሺ
ኑ እባክህ፣ እየለመንኩ ነው።
የሆነ ነገር ልንገርሽ፣ ስላቋረጥኩሽ ግን ይቅርታ። አሁን የምታየው ደቂቃ 12 ሰዓት ላይ ሲደርስ ነገር ይቀየራል። እሺ? ዓለም ትገለበጣለች። ስለዚህ እንዳያመልጥሽ ንቁ ሁኚ። እሺ?
ሶምሩ፣ ሶምሩ፣
ህሊናሽ ግን አንድ ጊዜ እንኳን ወቅሶሽ አያውቅ? አንዴም እንኳን ምን አይነት እናት ነኝ ብለሽ አስበሽ እራሱ አታውቂ?
ወይኔ አምላኬ!
30 ዓመት ሙሉ የት ነበርሽ? አንዴም እንኳን ከዛሬ ነገ ልጆችን አገኛቸዋለሁ ብለሽ አልፈራሽ? መልሽልኝ። ዋጋ እንደምትከፍይ አስበሽ አታውቂም?
ምንድን ነው ማደርገው አምላኬ ሆይ?
ወይዘሮ ስምሩ ብትንቀጠቀጭ ይሻላል። በደንብ ተንቀጥቀጭ። ገና መጀመራችን ነው። እሺ
አምላኬ ሆይ ምንድን ነው ማደርገው? እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደስ አላችሁ።
ሰላም
ሰላም።
እንኳን ደስ አላችሁ።
ሰላም።
እንኳን ደህና መጣችሁ።
ቆይ እኛ እዚህ ምን እናደርጋለን? የሚያቃጥሉትን ነገር ያቃጥሉ። ወንድሜ ምን ነበር ያሉት? ሂና ነበር።
ይህንን ያደረገችው አሪካ ናት።
እስኪ አታማር አታማር። በቃ እህትህ እርሟን አንድ ደህና ነገር ብትሰራ ማማረር ጀመር።
ልክ ነው የተናገርከው አባዬ።
እንዴት አመሻችሁ? ካቋረጥኳችሁ በጣም ይቅርታ። መልካም ምግብ ይሁንላችሁ። የመጨረሻዎቹን እንግዶች አምጥቻለሁ እና አቶ ሳሚት ከዚህ በኋላ ምንም አይነት ስራ የለኝም። ስለዚህ በር ላይ እየጠበቅኩኝ እንደሆነ ልንገራችሁ ብዬ ነው። ከፈለጋችሁኝ አለኝ።
አይ ኑህ፣ እዚህ ከእኛ ጋር ቁጭ በል።
ላስቸግራችሁ አልፈልግም።
ቁጭ በል። የምን ማስቸገር ነው? አረፍ።
ኑ ተቀመጥ፣ ተቀመጥ።
እሺ።
እዚህ ጋር ሁን።
ቁጭ በል ቁጭ በል ጀግናው።
የሆነ ነገር ጠጣልህ ነበር፣ ግን የምትነዳው አንተ ስለሆንክ አላበረታታህም።
እኔም ብሆን ስለማልጠጣ ችግር የለውም።
ሰላም ነው ቡንያሚን?
ይህ አይደገምም እኮ አቶ ሳሜት፣ ደግሞም ታውቀኛለህ። አንድ ነገር ልንገርህ፣ እኔ ቡንያሚን ፓክዴሚር ዋነኛው መመሪያዬ የምነዳ ከሆነ በጭራሽ አልጠጣም። ሌላ ሰውም ቢሆን እንዲጠጣ አልፈቅድም። ይሄ ማለት ደግሞ የራሴ ሕግ ነው።
ይሄ ያንተ ሕግ ነው።
እስኪ እኝ ፈጣሪ አለ። ይሄ አይሆንም ሀሪካ።
ተይ እንጂ እንዴ፣ አይሆንም።
አይሆንም ሀሪካ።
ቆይ ምን ችግር አለው ውዴ? ወንድም ጂሃንን እኮ ነው የምታገቢው፣ የሻንሳላን ቤተሰብ አልጋ ወራሽ። ስለዚህ ስትገቢ ልዕልት መስለሽ መሆን አለበት።
ይኸውልሽ ሌላውን ነገር በሙሉ ደስ እንዲልሽ ብዬ እሺ ቢልሽም ግን ይሄ አይሆንም፣ አልፈልግም። እሺ
እንደዚህ ለፍቻ አይደብርሽም? መሌክ፣ አንቺ አንድ ነገር በያት።
ምን ማድረግ እችላለሁ?
እንግዲህ እሷ እንደምታያት አልፈልግም ብላለች።
ልታስለቅሽኝ ነው ፍላጎትሽ? ስንትና ስንት ቀን ሙሉ ስሯሯጥ ነበር። አንድ ነገር ብቻ ነው የምጠይቅሽ።
እሺ በቃ አታልቅሽ። እሺ
እሺ። አሁን መሌክ ውዴ፣ በነገራችን ላይ ዋናው ስራ ያንቺ ነው። አንቺ ነሽ ይህንን የምታደርጊው።
ማን እኔ? ሲጀመር እኔ አላገባሁም። በዛ ላይ ደግሞ እኔ የቤተሰቡ አባል አይደለሁም።
አያቴም አልፈልግም ብላለች። እናቴ ደግሞ ይህንን ማድረግ አትችልም። አክስቴ ኤኒሴም ደግሞ ብዙ ስራ አላት። ስለዚህ አሁን አንቺ ብቻ ነሽ የቀረሽው። ሁሉንም ስራ ጨርሼዋለሁ። ውሳኔው ደግሞ የኔ ነው። ስለዚህ የምታደርጊው አንቺ ነሽ ማለት ነው። በቃ ጨርሰናል። በሉ አሁን ወደ ውስጥ ልገባ ነው። እነዚህ አንቺ ናቸው።
ላገቡት ሰዎች አንድ ተጨማሪ፣ ላላገቡት ደግሞ ትዕግስት።
መቃወም አልችልም። መብቴን ማስከበር አልችልም። ለዛ ነው እንደዚህ ሆኖ አውቄ አይደለም።
ሴቪ ላይ ይኸውልሽ፣ መብትሽንማ ማስከበር አለብሽ ባይ ነኝ። ዓለማችን ለደጋግ ሰዎች አትሆንም። እሺ
እንግዲህ አልሆነም። የማድረግ ጉዳይ ነበር። እኔ ደግሞ ላደርገው አልቻልኩም። በቃ ወደቅኩኝ።
እውነቱን ብታውቂ ደስ ባለኝ ነበር። ላስረዳሽ ብችል ደስ ይለኝ ነበር። መሌክ፣ መሌክ፣ አንዴ ልታዳምጪኝ ትችያለሽ?
ምን ማለት ነው? አልገባኝም። ደግሞ እንዴት ብትደፍር ነው ወደዚህ የመጣው?
ይኸውልሽ ይቅርታ ልጠይቅሽ ነው የመጣሁት። ወንድምሽ እንደሆነ አላወቅኩም ነበር።
ፍቅረኛ ቢሆንስ አንተ ምን አገባ? ቆይ ማነኝ ብለህ ነው የምታስበው?
እማዬ ምን ተፈጠረ ደግሞ?
ልጁ ምንድን ነው ያለው?
ማን?
ኑህ እስከ 12 ሰዓት ድረስ ብቻ ነው ያለሽ ሲልሽ ነበር። ቆይ ምን ማለቱ ነው?
እማዬ ምን አስበሽ ነው? ምንም አላለኝም እኮ ምንም አላለም። ምንድን ነው?
አንቺ ልጅ ልታሳብጅኝ ነው እንዴ? በጆሮዬ ነው የሰማሁት። እብድ አታስመስይኝ እሺ።
እማዬ ምንድን ነው ነገሩ? ቆይ
እስከ 12 ሰዓት ድረስ ነው ያለሽ ሲልሽ በጆሮዬ በደንብ ሰምቻለሁ። ምን ማለት ነው ሱምሩ? እንደው በፈጠረሽ አምላክ ምን ማለት ነው? በዛ ላይ አንድ ያላስተዋልሽው ነገር ቢኖር እነሱ ከመጡ ወዲህ በጭራሽ ደህና አለመሆንሽን ነው። አንቺ ልጅ ምን እያደረግሽ እንደሆነ አታቂም። እንደውም ግራ ቀኝሽንም አታቂም። ስለፈጠረሽ አምላክ እስኪ ንገሪኝ፣ እነዚህ ሰዎች ምን አድርገውሽ ነው? ወይስ አንቺ ነሽ ያደረግሻቸው? ለምንድን ነው የማትነግሪኝ? ምን አድርገውሽ ነው? ንገሪኝ እስቲ ሱምሩ፣ ለምንድን ነው የምታለቅሽው? ነው ወይስ የሆነ ነገር አድርግሻቸዋል? ስለፈጠረሽ አምላክ ትሰሚኛለሽ? ምንም አታመጣም ብለው እያስፈራሩሽ ነው?
እማዬ
እባክሽ የተፈጠረውን ንገሪኝ ሱምሩ፣ ንገሪኝ፣ ምንድን ነው የተፈጠረው? እባክሽ።
እሺ፣ አሁን ወደ ምሽቱ ትልቁ surprise እንሄዳለን። ተዘጋጅተናል? ውዷ ሴቪላይ አክስቴ
በደንብ ተዘጋጅተናል። ምን እንደምታደርግ እስኪ እኔ
ተዘጋጅተናል አይደል?
አዎ ተዘጋጅተናል።
አይሰማም።
ተዘጋጅተናል።
እንግዲያውስ እንደዛ ከሆነ እንጀምራ።
እስቲ ንገሪኝ፣ ንገሪኝ ሱምሩ፣ ምን እንደሆነ ንገሪኝ እባክሽ።
እነሱ ማለት
እነሱ ማለት ምን?
ኑና መሊክ እማዬ፣ ኑና መሊክ ልጆቼ ናቸው። እማዬ እማዬ የወለድኳቸው እኔ ነኝ፣ እናታቸው ነኝ። እማዬ እኔ ነኝ የወለድኳቸው።
ምን ማለት ነው? እኔ ነኝ የወለድኳቸው ማለት ምን ማለት ነው? ልጆቼ ናቸው ማለት የማይመስል ነገር አትበይ ሱምሩ። ምን ማለት ነው?
እማዬ እውነቴን ነው የምልሽ። በጣም ይቅርታ ግን ልጆቼ ናቸው። እውነት ይሄው ነው በቃ። እኔ ነኝ እናታቸው። እኔ ነኝ የወለድኳቸው።
ወይኔ አምላኬ፣ ወይኔ ጉዴ! ወይኔ ሊያመኝ ነው።
እማዬ እማዬ እባክሽ
ፈጣሪ አለቀልኝ በቃ።
እባክሽ ተረጋጊ።
ወይኔ
እማዬ ልለምንሽ፣ እባክሽ ተረጋጊ እባክሽ።
በጣም በቅርብ ቀን የሻንሳናል ቤተሰብ ብቸኛ ልጅ የሆነውን ጂሃን ሻንሳላንን የምታገባው ሴት ሴቪላይ ትባላለች። ኬሴሪ ውስጥ በክረምት ወቅት የተወለደች ሲሆን ለወላጅ እናቷ ሂክሜት ጉንሰርና ስለ እርጋታው ለሚወራለት ሐሰን ጉንሰር ብቸኛ ልጅ ነች። ልጅነቷን ያሳለፈችው መንደር ውስጥ ወይን እየለቀመችና ፍራፍሬ እየተከለች ነበር። ቤተሰባቸው የገንዘብ እጥረት ስለነበረበት የጉንሰር ቤተሰብ አባላት በተደጋጋሚ መኖሪያ ቤት እንዲቀያየሩ ይገደዱ ነበር። የሴቪላይ ሕይወትም በጣም ከባድ ነበር። ግን አንዴም ተስፋ ባለመቁረጧ ሁልጊዜ አማራጭ እንድትፈልግ ትገደድ ነበር።
እንዴት ይሄንን ትደብቅኛለሽ? ለምንድን ነው ይሄንን ነገር የማላውቀው?
እማዬ ልነግርሽ አልቻልኩም። እንዴት ብዬ ልንገርሽ? መናገር አልቻልኩም። በቃ
አሁን ግን ሁሉንም ነገር ማወቅ እፈልጋለሁ። ንገሪኝ።
አክሶ ሄጄ የነበረ ጊዜ ታስታውሻለሽ አይደል? እዛ ተመድቤ በነበረ ሰዓት የምኖርበት መንደር ውስጥ እየተማርኩኝ ነበር። መጀመሪያ ላይ ሁሉም ነገር ቆንጆ ሆኖ ነበር፣ ግን ከዛ በኋላ
የሴቪላይ ቁንጅና ደግሞ
እሺ ቆይ ይሄ ምን አይነት ነገር ነው? እሺ መረጃውን አግኝተናል።
ራሱ ሴቪላይ ፍቅረኛዋን ታነርን የተዋወቀችው የሁለተኛ ደረጃ ትምህርት ቤት እያሉ ነበር።
አሁን እናጥፋው በቃ።
ታነር ሁሉም እንስቶች ይፈልጉት የነበረ ወጣትና መልከ መልካም ልጅ ነበር። ሴቪላይ ፉርካን ከሚባል የሁለተኛ ደረጃ ትምህርት ቤት ውስጥ ከተዋወቀችው ልጅ ጋር የፍቅር ግንኙነት ጀመረች። ሆኖም ኬሴሪ ውስጥ አሉ ከሚባሉ ቤተሰቦች የአንዱ ልጅ ከሆነው ፉርካን ጋር የነበራት ግንኙነት በአጭሩ ተቀጨ። ፉርካን ከሴቪላይ በመለያየት ከሌላ ሴት ጋር የሆነ ሲሆን ሴቪላይ በተመሳሳይ በርክ ከሚባል ሌላ ልጅ ጋር የፍቅር ግንኙነትን አገኘች። ይሁን እንጂ ይሄኛውም የፍቅር ግንኙነት ከ6 ወር ዕድሜ ሊሻገር አልቻለም። ሴቪላይ ከበርክ ጋር ደስተኛ ስለነበረች በጣም ብዙ ነገር ማድረግ ትፈልግ ነበር። ትዳር መስርታ ኬሴሪ ውስጥ ቆንጆ ቪላ እንዲኖራት ትፈልግ ነበር።
በቃ አጥፊው። ምን አይነት ነገር ነው? አጥፊው በቃ። ሪሞት የቱ ጋር ነው ያለው? የት ነው ያለው?
ምንድነው ችግሩ አክስቴ?
እኛ ግን እያየን አይደለም። ምንም የምናደርገው ነገር የለም። ሪሞት የት ነው ያለው?
ሀሪካ፣ እሱን ነገር አጥፊ።
ሴቪላይ ለብዙ ዓመታት በድህነት ውስጥ ብትኖርም ከዛ ድህነት ለመውጣት ቆርጣ ተነስታለች።
አጥፊ እያልኩሽ ነው።
ግን በርክ ከሌሎች ሴቶች ጋር የሚያደርገውን ነገር
አጥፊ አይደለም እንደ እያልኩሽ ያለሁት። አጥፊ በቃ። ሪሞት የት ነው ያለው? ይሄ ምን አይነት የመንደር ወሬ ነው?
ሴቪላይ ከበርክ ጋር ስትለያይ ነገሮች ከብደዋት ነበር። መልሰው ቢታረቁም በርክ በድጋሚ ግንኙነቱን ሊያቋርጥ ችሏል። በዚህም የተነሳ ሴቪላይ ከባድ የድብርት ስሜት ውስጥ በመግባቷ ለረጅም ጊዜ ከወንድ ጋር አልታየችም ነበር።
ይሄንን ነገር የማታጠፊ ከሆነ እውነት ጉድ ነው የማደርግሽ።
ምንድነው ነገሩ?
አጥፊልኝ።
የሆነ ነገር ተፈጥሮ ነው የሚሆነው።
አለው። እቺ እንጂ ላያችሁልኝ በእሷ ቤት መቀለዷ እኮ ነው። ይቅርታ አድርጉልን።
አንቺ የማትረቢ፣ አንቺ ደደብ፣ አንቺ ውሻ፣
ሴቪላይ፣ ሴቪላይ፣
የማትረቢ።
ሴቪላይ፣
ሴቪላይ፣ አንዴ ጠብቂኝ።
ጂሃን፣ ምን ተፈጥሮ ነው?
እገላታለሁ። ሀሪካን የእውነት እገላታለሁ። ሴቪላይ፣
ምን ተፈጥሮ ነው? ምንድን ነው ነገሩ?
ሴቪላይ፣ በሩን ክፈችው። አዝኛለሁ ሴቪላይ፣ እኔና አንቺ ማውራት እንችላለን። በሩን ክፈችው እባክሽ፣ በሩን ክፈችው።
ቆይ አንድ ጊዜ